ገድሉ ለቅዱስ ዮሐንስ ወልደ ነጎድጓድ። ነባቤ መለኮት ራእየ ኅቡዓት ወንጌላዊው ወልደ ነጎድጓድ ቅዱስ ዮሐንስ አባቱ ዘብዴዎስ እናቱ ማርያም ባውፍሊያ ይሰኛሉ። በአባቱ ከነገደ ይሁዳ በእናቱም ከነገደ ሌዊ ይወለዳል። ቅዱሳን አበው ሐዋርያት ይህንን ዓለም ዕፃ በዕፃ ብለው ተካፍለው ለማስተማር በሚወጡበት ጊዜ ምድረ ጽርሕ ለወልደ ነጎድጓድ ቅዱስ ዮሐንስ ደርሰዋለች። ወንጌላዊው ወልደ ነጎድጓድ ዮሐንስም ወደ ምድረ ጽርሕ ገብቶ ጌታን ከጽንስ ጀምሮ ያደረገውን ተአምራት፣ ያስተማረውን ትምህርት፣ የሰራውን ትሩፋት ቢነግራቸው የጽርሕ ሰዎች ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመለሱ፣ አመኑም ተጠመቁ። እነርሱን አሳምኖ አጥምቆ ትምህርትን ካልደረሰበት ለማዳረስ በሚሄድበት ጊዜ በሰባቱ ከዋክብት አንጻር ሰባት መንፈሳውያን ከዋክብት ኤጲስቆጶሳትን ሹሞላቸው ሄዷል። አንጾኪያ አስተምሮ ሶርያ፣ ሶርያ አስተምሮ አንጾኪያ ሲመላለስ አንድ ቀን በባሕረ ሎጊያ መርከብ ተሰብሮበት እርሱን በአንደኛው ስባረ ሐመር ወይንም የተሰበረው የመርከቡ ስባሪ ማለት ነው። ደቀ መዝሙሩ አብሮኮሮስ ደግሞ በአንደኛው ስባረ ሐመር የመርከቡ ስባሪ ሆነው ሳሉ ከባሕረ ሎጊያ ማዕበልና ሞገድ ጽንዓት የተነሳ ባሕረ ሎጊያ እስከ ውቅያኖስ ጥልቅ ድረስ እየተከፈተ ይታየው ነበር። ይሄ ቅዱስ አባት በጽኑ ጭንቅ ፍጥሞ በምትባል ደሴት ሳለም ጌታዬ ሆይ ብሎ ለምኖት ነበረ። ቅዱስ ዮሐንስ ክርስቶስን ጌታዬ ሆይ ወንድሞቼ ሐዋርያት ሁሉ በየአገረ ስብከታቸው ጸንተው ያስተምራሉ፣ የኔ ማስተማር ፈቃድህ ባይሆን ነውን? ብሎ ቢያመለክት ለጌታ፣ ጌታም ጥቂት ሲሹ ብዙ መግለጽ ልማዱ ነውና ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ ብሎ አዲስ ሰማይና አዲስ ምድር አየሁ ብሎ እስኪያመጣው የገለጠውን የጥጦስን፣ የሐሳዊ መሲሕን፣ የምጽአትን፣ የመንግሥተ ሰማያትን ነገር ተገልጾለት ራእየ ዮሐንስ የምንለውን መጽሐፍ ጽፏል። ሐዋርያው ወልደ ነጎድጓድ ቅዱስ ዮሐንስ አቡ ቀለምሲስ፣ ታኦሎጎስ፣ ቴዎሎጎስ በሚል ዝክረ ስያሜዎች ይታወቃል። አቡ ቀለምሲስ ማለት ቅጽልና ባለቤት የሚሆን ፍቺውን የያዘ ነው። ይኸውም የወርሃ ታኅሳስ 1 ስንክሳር ላይ ጸሐፊው እንዲህ ይላል። ዮሐንስ ጸሐፌ ወንጌል ወአቡ ቀለምሲሰ ዘርየ ውስተ ደሴያት ሲል፣ በመጽሐፈ ድጓ ውስጥ ደግሞ ቅዱስ ያሬድ ዮሐንስ ቴዎሎጎስ፣ ዮሐንስ አቡቀለምሲስ፣ ዮሐንስ ዘረፈቀ ውስተ ሕጽኑ ለኢየሱስ ወንጌለ መለኮት ሰበከ ስምዐ ጽድቅ ኮንከ ወበእንተዝ አቡ ቀለምሲስ ተሰመይከ በማለት ይገልጸዋል። ከዚህ የተነሳ ዛሬም ብሉያትን ሐዲሳትን እየጠቀሰ የሊቃውንትን መጽሐፍ የሚፈታ፣ የሊቃውንትን መጽሐፍት የሚፈታ፣ ምስጢረ ሥላሴን ምስጢረ ሥጋዊን አምልቶ አስፍቶ የሚናገር የቤተ ክርስቲያን ሊቅ ሁሉ ቴዎሎጊያ ሊቅ መተርጉም ተብሎ ይጠራል። እነሆ ወልደ ነጎድጓድ ቅዱስ ዮሐንስ ደቀ መዝሙሩ አብሮኮሮስ ግን ቅዱሱን የጌታን ቃል ወንጌል ለማስተማር ወደ ከተማ መግቢያው ምክንያት ያገኙ ዘንድ ተማክረው በንጉሥ ቤት ሁለቱም እነዚህ ቅዱሳን በእሳት አንዳጅነትና በምግብ አብሳይነት በመታጠቢያ ቤት አዘጋጅነት እና በልብስ አጣቢነት ተቀጠሩ። ከዚያም የንጉሥ አገልጋይ ሮምና የተባለች ሴት ወልደ ነጎድጓድ ቅዱስ ዮሐንስን እጅግ አብዝታ ታሰቃየውና ትበድለው ነበር። እርሱና ደቀ መዝሙሩ አብሮኮሮስም የሚደርስባቸውን መከራና ስቃይ ሁሉ ስለ አምላካቸው ስለ ክርስቶስ ፍቅር ሲሉ ታግሰው በጽኑ ጉስቁልና ይኖሩ ጀመር። ሊቁ ሰላም ለዘባንከ ውስተ ቤተ ሮምና ዘተቀስፈ ወለእንግድዓከ በህየ መክፈልተ ስቃያት ዘተሳተፈ እምእደ ማርያም ዘተመጦከ መጽሐፈ ክሳደ ልብየ አምጣነ በጌጋይ ገዝፈ መንፈሳዊ ጥበበ መሐረኒ ዘልፈ። ከእመቤታችን ከቅድስት ድንግል ማርያም እጅ መጽሐፍን የተቀበልክ ወልደ ነጎድጓድ ወንጌላዊው ቅዱስ ዮሐንስ ሆይ፣ በሮምና ቤት ውስጥ ለተገረፈው ጀርባህ በዚያም የመከራ ስቃይን ለተቀበለ ቅዱስ ደረትህ ሰላምታ ይገባል። ክሳደ ልቤ በበደል ደንድኗልና መንፈሳዊ ጥበብን ዘወትር አስተምረኝ ይላል። በአንዲት ዕለትም የንጉሥ ልጅ ሰውነቱን ይታጠብ ዘንድ ወደ ውሽባው ወደ መታጠቢያ ቤት ገባ። ከቀድሞ ጀምሮ በዚያ መታጠቢያው ቤት ውስጥ አድሮ የሚኖር የሰይጣን መንፈስ ነበረ እና ለመታጠብ የገባውን የንጉሥ ልጅ አንቆ ገደለው። በዚያችም ሀገር ታላቅ ሐዘን ሆነ። የሀገሩ ሰዎች ለሞተው የንጉሥ ልጅ ያለቅሱለት ዘንድ ተሰብስበው ነበር። በዚያም ንዑድ ክቡር ፍቁረ እግዚእ ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ እንደ ሰው ሁሉ ይህንን ስለ ንጉሥ ልጅ የሚደረገውን ለቅሶ ይመለከት ዘንድ በዚያ ስፍራ ቆሞ ነበር። በዚያም ሰዓት የንጉሡ አገልጋይ ሮምና የምትባለው ከሰዎቹ መካከል ወልደ ነጎድጓድ ቅዱስ ዮሐንስን አየችው። ወደ እርሱም በቁጣ ቀርባ እዚህ የመጣኸው በጌታ ልጅ ሞት ደስ ብሎህ ልትዘብትበት ነውን? አንተ ወደዚህ ቤት ባትገባ ኖሮ የጌታዬ ልጅ ባልሞተም ነበር እያለች እንደ ልማዷ ትረግመው ጀመር። ነገር ግን ወልደ ነጎድጓድ ፍቁረ እግዚእ ቅዱስ ዮሐንስ እህቴ ሆይ እባክሽ ታገሺ፣ ብታምኚኝስ ይህ የሞተው የንጉሥ ልጅ ይነሳል አላት። በዚያም ወደ ተሰበሰቡት ሁሉ ዞር ብሎ አሁን የጌታዬና የአምላኬ የኢየሱስ ክርስቶስ ስምን ጠርቼ ልጁን ከሞት ባስነሳው በአምላኬ በእግዚአብሔር ታምናላችሁን? ሲል ጠየቃቸው። አዎን በአንተ አምላክ እናምናለን አሉት እነሱ። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ የሚወደው ይህ በቅድስና የከበረ ወልደ ነጎድጓድ ቅዱስ ዮሐንስ ወደ ሞተው የንጉሥ ልጅ አስከሬን ቀረብ ብሎ የጌታችን የኢየሱስ ክርስቶስን ስም ጠርቶ በትእምርተ መስቀል አማትቦ በፊቱ ላይ እፍ ቢልበት ያ የሞተው የንጉሥ ልጅ በጌታችን በኢየሱስ ክርስቶስ ኃይል ድኖ ተነሳ። የሀገሩ ሰዎች ሁሉ ደነገጡ፣ ተደነቁ። ሰላም ለእስትንፋስከ ፈውሰ ሕሙማን ዘኮነ ወለጉርኤከ በድምፁ እንተ አንሥአ ሙታነ ዳዊት ዮሐንስ ጎልያድሃ ሰይጣነ ቀተልከ ታሕትት ነሢአከ ጸጋ መንፈስ ቅዱስ እብነ ጽዕለተ እስራኤል ዘለብሱ ልብሰ ነፍስ አሚነ። ነቢይ ዳዊት ወልደ ነጎድጓድ ቅዱስ ዮሐንስ ሆይ፣ የነፍስ እምነትን ልብስን የለበሱ የእስራኤልን ስድብ ታስወግድ ዘንድ የመንፈስ ቅዱስ ጸጋን ጠጠርን ይዘህ ጎልያድ ሰይጣንን ገለሃልና ሕሙማንን ለሚፈውስ ቅዱስ እስትንፋስህ በድምፁ ሙታንን ላስነሳ ጉሮሮህ ሰላምታ ይገባል ይለዋል። ሮምናም እግዚአብሔር የሚሉህ አምላክ አንተ ነህን? ስትል በመደነቅ ተመልክታ ጠየቀችው። እርሱም አይደለሁም፣ ይልቅስ እኔ በስሙ ወንጌልን እሰብክለት ዘንድ እርሱ የላከኝ አገልጋዩ ነኝ እንጂ አላት። ቀድሞ ባለማወቅ በእርሱ ላይ የሰራችውንም በደል ሁሉ አስባ ይቅር ይላት ዘንድ በመሪር ለቅሶ ለመነችው። እርሱም ሁሉን ትታ በጌታ ታምን ዘንድ አጽናናት። ወንጌልንም አስተምረው እርሷንና የሀገሩን ሰዎች ሁሉ ወደ ቀናች ሃይማኖት መልሰዋቸዋል። ቤተ መቅደስንም ሰርተው መምህራንን፣ ቀሳውስትን፣ ዲያቆናትን ሹመውላቸዋል። ወንጌልንና ቀለምሲስ የሚሰኝ መጽሐፈ ራእዩን 3 መልእክታትን ጽፏል። በጌታ ራት ላይ ከጌታ ጎን የተቀመጠ የሚወደው ጌታውንም የሚያስይዝህ ማን ነው ብሎ የጠየቀ፣ ጌታ በተሰቀለ ጊዜ ከእመቤታችን ከቅድስት ድንግል ማርያም ጋር ከመስቀሉ ስር አልለይም ብሎ የቆየ፣ ጌታም እነሆ ልጅሽ እነኋት እናትህ ብሎ እመቤታችንን ያህል ርኅራኄት እናት በእርሱ እኛ የተቀበልንበት፣ እስክመጣ ድረስ ቢኖር ብሎ ሞትን እስከ ጌታ ምጽአት ድረስ ሳይቀምስ እንደሚኖር የተነገረለት፣ ስለ ድንግልናውና ስለ ንጽሕናው ይህ ሁሉ ሰማያዊ ክብር የተሰጠው ሐዋርያ ወልደ ነጎድጓድ ቅዱስ ዮሐንስ ወደ ሰማይ በሚወሰድበት ቀን ወልደ ነጎድጓድ ቅዱስ ዮሐንስ ከዕለታት አንድ ቀን ወደ ሰማይ የሚወሰድበት ቀን እንደቀረበ አውቆ ሕዝቡን ሁሉ ጠራቸው። ቀድሶም የጌታን ሥጋውና ደሙን ሰጥቶ አቆረባቸው። በቀናች ሃይማኖትም ይጸኑ ዘንድ መከራቸው። ከዚህ በኋላ የሚወደው ደቀ መዝሙሩ አብሮኮሮስንና ሌሎች ሁለት ተማሪዎችን አስከትሎ ከኤፌሶን ከተማ ውጪ ይዟቸው ወጣ። መቃብሩንም እንዲቆፍሩለት አዘዛቸው። ከመቃብሩ ጉድጓድ ውስጥ ገብቶ ቆሞም ሂዱና ሰውን ሰብስቡ ጥሩ አላቸው። ምንም እንኳን ከእርሱ መለየታቸው አብዝቶ ቢያሳዝናቸውም እያለቀሱ እጆቹንና እግሮቹን ስመው ሄዱ። ነገር ግን ደቀ መዝሙሩ አብሮኮሮስና ሁለቱ ተማሪዎች ከጠሯቸው ሰዎች ጋር እየሮጡ ቢመለሱ መቃብሩ እንደተቀበረባት ተመስላ ሳር ለብሳ መቋሚያውን ጭራውን ትቶላቸው በሕይወት ወደ ሰማይ አርጎ ቆይቷቸዋል። ይህንን ያዩ ሁሉ እጅግ አደነቁ። የክብር ባለቤት ጌታችንና መድኃኒታችን ኢየሱስ ክርስቶስን እጅግ የሚወደው አገልጋዩና ወዳጁ ንዑድ ክቡር ወልደ ነጎድጓድ ቅዱስ ዮሐንስን በበጎ ክብር ወደ ሰማይ ስለወሰደውም እጹብ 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 ብለው አደነቁ፣ አመሰገኑት። እንግዲህ ከዕለተ ምጽአት አስቀድሞ ከሕያዋኑ ከነ ሊቀ ነቢያት ኤልያስ ጋር ወደዚህ ዓለም መጥቶ የሚያስተምር ስለ አምላኩም ክብር ሰማዕትነትን ይቀበል ዘንድ የወደደው ንዑድ ክቡር ወልደ ነጎድጓድ ቅዱስ ዮሐንስ አማላጅነቱ፣ ጣዕሙ፣ ፍቅሩ አይለየን።